ነው መጮህ የጀመራችሁት። የሴቶችን ጥቃት መቃወም trendy ሲሆን ነው መቃወም የጀመራችሁት። ምን ነው ዝም አላችሁ ተብላችሁ ተወትውታችሁ ነው መናገር የጀመራችሁት። እና ምን ለማለት ነው? ስሜን ማጥፋት ትችላላችሁ፣ ስሜን ማጠልሸት ትችላላችሁ፣ ማንነቴን ማጥፋት ትችላላችሁ። የሰራሁትን ስራ ግን ማጥፋት አትችሉም።
ልጅ ወልጄ ነበር። የመጀመሪያ ልጄን ወልጄ እንደ ማንኛውም እናት እናትነት ጊዜን ወስዶት በጣም ከጌታ ጋር ተጠፋፍቼ የነበረበት ጊዜ ነው። የመጀመሪያ experience ኤ ነው። ቤተሰቦቼም ከኔ ትንሽ ከምኖርበት አካባቢ ራቅ ስለሚሉ የተወሰነ ቀን ብቻ ነው እናቴ የሚያገዘችኝና ብቻዬን ነበርኩኝ ከልጄ ጋር። ስለዛ አንድ አመት ከምናምን ይመስለኛል የነበረውን routine የ devotion routine ማስቀጠል አልቻልኩም። ለመጸለይም ከባድ ነው። በፈለገችው ሰዓት ነው የምትነሳው። መታቀፍ ለምዳ ነበር ደግሞ። ስለዛ በጣም ከጌታ ጋርም ተጠፋፍቼ ነበር፣ ከራሴ ጋርም disconnect አድርጌ ነበረ፣ ተላቅቄ የነበረበት season ነውና።
ፌሚኒስት ማለት ለሴቶች የኢኮኖሚ፣ የማህበራዊ፣ የፖለቲካዊ እኩልነት መሳተፍ ማለት ነው። በቃ ከዛ ውጭ ምንም አይደለም።
ምንም እንኳን በጎ ነገር ቢሆንም በጊዜው በአግባቡ እናት መሆን ቢኖርብኝም ግን እንደዚህ ደግሞ ሌሎቹ ነገሮችን affect አድርገው ነበር። Balance ለማድረግ በጣም ተቸግሬ ነበር።
ፌሚኒዝምን ተቃውሞ፣ ስለ ሴት ልጅ መብት ቁሙ። ፌሚኒዝም ባህል ጠል ነው፣ ሃይማኖት ጠል ነው፣ የማህበረሰብ እሴት ጠል ነው፣ ወንድ ጠል ነው። Ideology ው ወይም ሀሳቡም በውስጡ የተመሳሳይ ጾታን እንቅስቃሴ አቅፎ የያዘም እጅግ በጣም የተጨማለቀ እንቅስቃሴ ነው። ኢትዮጵያ ሴቶች በየቦታው የሚደፈሩባት የሚገደሉባት ብቻ ሳትሆን በወንድ ነው እኮ የተደፈሩት ምን ችግር አለው የሚባልባት ሀገር ናት። በተለይ በዚህ ሰዓት ለሴቶች እጅግ በጣም የማትመች ሀገር ሆናለች። ግን እርቦናል ብለን መርዝ እንደማንበላው ሁሉ መብታችን አልተከበረም በሚል ሰበብ በማር የተለወሰ መርዝ ሀሳብ አንቀበልም። ሁሉም ማህበረሰብ ስለ ሴቶች ልጆች መብት የመቆም ግዴታ አለበት። ፌሚኒዝም የሚባልን ድሪቶ አውልቆ ጥሎ ስለ እውነተኛው የሴት ልጅ መብት መታገል አለብን። አክራሪ ሴታዊነት ወይም radical feminism ከሚያራምዳቸው አወዛጋቢ አስተሳሰቦች መካከል አንዱ ወንድ ጠልነት ነው። የሴቶችን እኩልነት መደገፍና የሴቶችን ሰብአዊ መብት ማክበር አንድ ነገር ሆኖ ሳለ እንዲህ እንደ ሰሞነኛይቱ ዮርዳኖስ በዛብህ ወይም ጆርዲ ያሉ ሴቶች የሚያራምዱት የወንድ ጠልነት ርዕዮተ ዓለም ግን ፍጹም ሌላ ነገር ነው። ይህ አክራሪ አስተሳሰብ ወንዶችን እንደ ጠላት ወይም ጨቋኝ መደብ ከመፈረጅ አልፎ ከእነሱ ጋር የሚደረግ ማንኛውንም አይነት ግንኙነት በመቃወም ወደ ተመሳሳይ ጾታ ግንኙነት ጥምረት ሊገፋ ይችላል። ወንዱን እንደ ጠላት የመቁጠር አስተሳሰብ መሰረታዊ መነሻው patriarchy ወይም የወንዶች የበላይነት የሚባለውን ስርዓት ችግር ብቻ ሳይሆን እያንዳንዱ ወንድ የዚያ ስርዓት ወኪልና ተጠቃሚ ነው የሚል እምነት ነው። ለ radical ፌሚኒስቶች የፍቅር ግንኙነት የፖለቲካ መድረክ ነው። ከወንድ ጋር የሚደረግ የፍቅርም ሆነ የትዳር ግንኙነት የግል ምርጫ ብቻ ሳይሆን የፖለቲካ ድርጊት ነው። አንዲት ሴት ከወንድ ጋር ስትሆን ለጨቋኟ ስርዓት እውቅና እየሰጠችና ጉልበት እየሆናት ነው ተብሎ ይታመናል። አክራሪ ፌሚኒስቷ ዮርዳኖስ በዛብህ ሰሞኑን ማህበራዊ ሚዲያውን ያጥለቀለቁት ምስሎቿ ከተለያዩ ወንዶች ጋር የፍቅር ግንኙነት እንዳላት ቢገልጽም በአእምሮዋን ግዘፍ ነስቶ የወጣው ወሲባዊ ዝንባሌዋ ግን ሌዝቢያዊነት ወይም የሴት ከሴት ጾታዊ ግንኙነት መሆኑ ይፋ ወጥቷል። በሴታዊነት አስተሳሰብ እውነተኛ እኩልነት ከወንድ ጋር አይቻልም የሚል አቋም በመኖሩ የ radical feminism መገለጫው ይኸው ነው። በወንድና በሴት መካከል የሚኖር ግንኙነት ውስጥ ወንዱ ሁልጊዜም በግልጽም ሆነ በስውር የበላይነቱን ለማስጠበቅ ይሞክራል ስለሚባል እውነተኛ የእኩልነት ግንኙነት መመስረት እንደማይቻል ይታመናል። ይህ አመክንዮ ፖለቲካዊ ሌዝቢያኒዝም የሚባል ጽንሰ ሀሳብ ለመወለዱም ሰበብ ሆኗል። እንዲህ አይነቱን ፍልስፍና የምትከተል ሴት ሌዝቢያን የምትሆነው የ patriarchy ወይም የወንዶች የበላይነት ስርዓትን ለመቃወም የምትወስደው የፖለቲካ አቋም ነው። ከወንዶች ጋር መተኛት ደግሞ ለጠላት መገዛት እንደሆነ ተደርጎ ይቆጠራል። ከወንድ ጋር ስሜታዊ፣ ኢኮኖሚያዊና ጾታዊ ግንኙነት መመስረት የጨቋኙን ስርዓት በገዛ ፈቃድ እንደመደገፍ ተደርጎ ይወሰዳል። ከዚህ ስርዓት ሙሉ በሙሉ የመላቀቂያው ብቸኛ መንገድ ከሴቶች ጋር ብቻ ግንኙነት መመስረት እንደሆነም ይታሰባል። በአንድ ወቅት ፌሚኒዝም ንድፈ ሀሳብ ነው፣ ሌዝቢያኒዝም ደግሞ ተግባሩ ነው እስከ መባልም ተደርሷል። ነገሩ በዚህ ብቻ አያበቃም። ይህ አስተሳሰብ ወደ መጨረሻው ጫፍ ሲዘልቅ ከወንዶች ጋር ግላዊ ግንኙነትን ከማቋረጥ አልፎ ከወንዶች ሙሉ በሙሉ የተነጠለ ማህበረሰብ ወደ መመስረትም ይዘልቃል። መፍትሄው መለያየት ተደርጎ ይወሰዳል። ይህም lesbian separatism ይሰኛል። ዮርዳኖስ ወይም ጆርዲ እንዳለችው ከወንዶች ጋር ከመኖር ከጫካው እንስሳ ከድብ ጋር መኖርን ያስመርጣል። Radical ፌሚኒስቶች ወንዶች ባሉበት ዓለም እውነተኛ ነጻነትና እኩልነት ለሴቶች ስለማይኖር ሴቶች ብቻቸውን የሚኖሩበት፣ የሚሰሩበትና የሚተዳደሩበት ማህበረሰብ መፍጠር አለባቸው።
ብለው ያምናሉ። ይህም የወንድ ጠልነት ስሜት ምን ያህል ወደ ማህበራዊ መገለልና መከፋፈል ሊያመራ እንደሚችል ያሳያል። ዮርዳኖስ በዛብህ ከቴሌግራም ገጿ ላይ ተገኙ የተባሉት ምስሎችና ቪዲዮዎች አደባባይ ወጥተው በተለየ መልኩ መነጋገሪያ እስከሆነችበት ጊዜ ድረስ የበርካታ ሴቶችን ቀልብ ይዛ የነበረው በሴታዊነት ቢሆንም ኋላ ግን የዚሁ ርዕዮተ ዓለም ውጤት የሆነው ሌዝቢያዊነት ይፋ ወጥቷል። በእሷ በጣም ከመመሰጣቸው የተነሳ ይህንንም ከተፈጥሮ የወጣ በእግዚአብሔርም ፊት አጸያፊ የሆነ ኃጢአት መፈጸሟን ተመልክተውም እሰይ ደግ አደረገች፣ ይህ የግል መብቷ ነው፣ ምንም ብትሆን ወዳታለሁ፣ በሀሳብ ማሸነፍ ሲያቅታችሁ በግል ሕይወቷ መጣችሁ፣ ጆርዲ ሁሌም ጀግና ናት የሚሉ የድጋፍ ድምጾች ለማግኘት በቅታለች። ይሁንና ሰሞነኛው ክስተት አጋጣሚው ብዙዎች ወደ ቀልባቸው እንዲመለሱም ሰበብ ሆኗል ሲል የገለጸው ወንድማችን ሽመልስ ይፍሩ ነው።
ጓደኞቼና ባለቤቴ አድርሰውኝ ትዝ ይለኛል። ቻው አላልኳቸውም። ከመኪና ወርጄ room ኡን እነሱ ናቸው የያዙልኝና walk እያረኩኝ በየክፍሉ ጸሎት ነበረ። እንደዚህ እንደዚህ ነው የጸሎት ቤቱና የጸሎት ድምጽ ይሰማል። የተለያዩ ሰዎች እየጸለዩ ነውና በቃ አስታውሳለሁ። ገብቼ እንደለመድኩት ተንበርክኬ ግን ምን እንደምጸልይ አላቅም ነበር። Of course የጸሎት ደግሞ ርዕሶች ይዤ ነበር ደግሞ የመጣሁት። ይሄንንም እንዳልረሳው ይሄንንም እንዳልረሳው ብዬ ጽፌ እዛ ጋር አስቀምጨዋለሁ ና ከየቱ ልጀምር በሚል ሀሳብ እያልኩኝ እለፈልፋለሁ። ዝም ብዬ የጸሎት ርዕሶቹን እያነበብኩ እለፈልፋለሁ ና ይሄ ወዲያው እንደ ተራብኩት የጌታን ሕልውና በደንብ feel አላረኩትም ነበርና ከዛ የገባኝ ነገር፣ መንፈስ ቅዱስ ያስረዳኝ ነገር፣ ጸሎት ማለት እኛ ዝም ብለን የምናነበንበው ትትትት ብለን የምናወራው ነገር ሳይሆን እሱ እንዲያወራ ነው የመጣሁት። እኔ ስለናፈቀኝ ያው እንደ ልጅ የባጡንም የቋጡንም እየቀባጠርኩ ነበር። ከዛ በኋላ ነው በቃ ከብዙ በቃ አድካሚ ከሆነ ንግግር ልበለው ጸሎት ከምለው በኋላ እኔ ጸጥ ማለት እንዳለብኝ ተሰማኝ። ጸጥ ብዬ ምን እንደምጸልይ ራሱ አንተ ስጠኝ፣ ጸሎትም አንተ ስጠኝ እና ደግሞ አንተ ተናገር፣ እኔ ጸጥ ልበል። መዝሙሩ ላይ literally እዛ ያልኩትን ነው ያልኩት። መዝሙሩ ላይ ፈልጌህ ነው የመጣሁት፣ ከዛ ድረስ ልጄን አስይዤ ፈልጌህ ነው የመጣሁት፣ ናፍቀኸኝ ነው የመጣሁት እና አንተ ለብቻህ እንድትደመጥ ውስጤ ያሉት ጩኸቶች ይሄንንም ጸልይ ይሄንንም ንገሪው የሚሉኝ የስጋዬ ጩኸቶችና ምኞቶች ረጭ ይበሉልህና አንተ ተናገር። እኔ የምፈልገው ነገር ይዤ የመጣሁት የጸሎት ርዕስ ጥያቄ ሁሉ ይቅር እና አንተ ተናገር ስል ትዝ ይለኛል። በዛ መንፈስ ነበረ ጸሎቴን የቀጠልኩትና ልለው የሄድኩትን ብዙ ነገሮች ትቼ የልብህን ሀሳብ አጫውተኝ፣ የልብህን ሀሳብ አካፍለኝ የሚለውን ጸሎት እንድጸልይ መንፈስ ቅዱስ ረዳኝ። ፈቃድ በሰማይ እንደሆነች እንዲሁም በእኔ ሕይወት ትሁን ወደ ማለት ልብ አመጣኝ። ራሴን ባዶ ማድረግ እንዳለብኝ መንፈስ ቅዱስ መራኝ። ተሞልቼ ምንም ለመቀበል በማይመች ማንነት ነበር የመጣሁት። ግን የያዝኳቸውን ነገሮች ሁሉ በትኜ ባዶ ሆኜ በፊቱ ልሆን እንደሚገባኝ መንፈስ ቅዱስ መራኝ። ከዛ በኋላ ነው ይሄንን መዝሙር ተናገር ተናገረኝ አባ ድምጽህን አሰማኝ በእጆችህም ዳሰኝ ልጅ ያለው አለሁ በለኝ እያልኩኝ እዛው እየዘመርኩ የወጣሁት መዝሙር ነው። ለእኔ ቅድም እንዳልኩት ነው። በጣም የልቤን ብዙ ጊዜ ለጸሎት እንንበረከክና በጌታ ፊት ስንሆን የልባችንን መናገራችን ልክ ቢሆንም ግን ሁሌ የልባችንን የምንናገርበት ቦታ ብቻ አይደለም ጸሎት። የጌታን ደግሞ የልቡን የምናደምጥበትና ለመታዘዝም guidance የምንቀበልበት ቦታ ነውና በቃ ብዙ ጊዜ አሁንም በህይወቴ የተለያዩ እንደዚህ ህይወቴ ውስጥ ዋና ለመሆን የሚመጡ የሚያጓጉ ነገሮች ይኖራሉ። እንደ ሰው በቃ ክፉ ያልሆኑ በጎም ቢሆኑ መልካምም ቢሆኑ ማለት ነው። ግን እነሱ ነገሮች አሁንም የህይወቴ መካከለኛ እንዳይሆኑ የሚሰጠኝንም ነገር በጥንቃቄ ከሱ እንደማይበልጥብኝ እያየሁ ነው መቀበል የምፈልገው። እሱን እንዲተካብኝ አልፈልግም ምንም ነገር ከሱ የመጣ ነገር ቢሆንም በረከት ቢሆንም ማለት ነውና ለዛ ነው የልብህን ሀሳብ እስኪ ያጫውተኛ። እኔ ስለፈለግኩት ምንም ነገር እንዲያደርግልኝ አልፈልግም። በህይወቴ የህይወቴ መካከለኝነቱን የሚከለክል ማንኛውንም ነገር አልፈልግም እና ሁሌ በህይወት መንገዴ ሁሉ ከዛ ጊዜ በኋላ በዚህ መዝሙር ነው የምጸልየው። የልብህን ሀሳብ እስኪ ያጫውተኛ ሁንልኝ የህይወቴ መካከለኛ፣ ፈቃድ በሰማይ እንደሆነች በእኔም ላይ እንድትሆን ለሀሳብህ ልመች ነው ያልኩትና ለመታዘዝ የማይመቸኝንም ነገር እንኳን ቢሆን ለሱ ለመታዘዝ ምቹ ሆኜ ነው በፊቱ መሆን የምፈልገው እና ይሄ ጸሎቴ ነው። ሁልጊዜ የሁልጊዜ ጸሎቴ ነው ይሄ ሀሳብ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚለን። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናቸው። ኢየሱስ እስራኤልን አያከብርም።
እሰይ እንኳን ገደለች እንኳን አጠፋች አልልም። ምክንያቱ ደግሞ እኔ ክርስቲያን እንጂ ፖለቲከኛም የዚህ ዓለም ሰውም ስላይደለሁ።
ነገር ግን ነገሩ ወዲህ ነው። አንድ መጽሐፍ ቅዱስ አስተማሪ በዚህን ያክል ደረጃ አንድን ማህበረሰብ ወይም አንድን ሀገር ጠቁሞ ነፍሰ ገዳይ አጥፊ ብሎ እስከ መዝለፍ እስከ መናገር የሚደርስበት ሞራል ቢኖረው ኖሮ የሚጀምረው ከራሱ አገር አንዳንድ ከሚያከብራቸውና መመረቄ ነው ከእናንተ ጋር በመሆኔ ምናምን ከሚላቸው ሁሉ ከእያንዳንዱ ይጀምር ነበር። ትክክለኛ የነቢይ አገልግሎትም ቢሆን ነበር። ነገር ግን አሁን ለእስራኤል ያለውን ጥላቻ ከማሳየት ውጪ እንዳንድ መንፈሳዊ ሰው ቁም ነገር አላስጨበጠንም። ለምን መሰላችሁ? እስራኤልን እንደ ገዳይ ምናምን ሲቆጥራት ሕፃናት የምትጨፈጭፍ ናት ሲል እግዚአብሔር ልክ እንደሱ እንደሚል አድርጎ ያስብ ነበር። መጽሐፍ ቅዱሳችን ሲናገር በዙሪያ ያሉት ጠቅላላ ጠላቶችሽ ይላታል እንጂ እግዚአብሔር ጠላቶቿ ነሽ አይላትም። ታዲያ እስራኤል መከራዋን የምታየው መሲዋን ስላልተቀበለች የበቀሏ ጊዜ ስለነበር አንዴ ስትበተን ደግሞ ሰበስብሻለሁ በሚለው ትንቢቱ ሰብስቧታል። ታዲያ እስራኤል ገና የመዳን ዕድል ያላት እስራኤል ሁሉ እንዳልተጣሉ ስለ አባቶች ተመራጭ እንደሆነች መጽሐፍ ቅዱስ ይነግረናል። ይህችን እስራኤል እስኪያጸና ድረስ ጸልዩላት ተብሎም ባርኳት ተብሎም ተጽፏል። እስራኤል እርስ በርሷ አትገዳደልም። ነገር ግን አገራችን እርስ በርሱ ማይስማማ የሚገዳደል ሕዝብ እስራኤል ላይ የመፍረድ ሞራል የለውም። እስራኤልስ ጠላቶቿ ጋር ተዋግታ ነው የምታጠፋው። ጠላቶቿም ሊያጠፏት እንጂ ሊስሟት አይደለምና ቃታን የሚስቡባት so። ስለዚህ እሷም ከእሷ ውጪ ያሉትን ሀገሮች ጋር ተጣልታ ሄዳ ብታጠፋ ብትገድል እንደ ፖለቲካና እንደ አንድ መንግስት በእግዚአብሔር ፊት በሰውም ፊት ትክክል ይሆናል። ለምን ከተባለ እሷን ሀገር እንዳትሆን ሊያጠፏት የሚፈልጉ ጠላቶቿ ናቸውና በዙሪያ ያሉት። ጌታ መጥቶ ይታደጋታል። ጠላቶችሽ ሁሉ ይሰበሰቡብሻል፣ ሊያጠፉሽ ይመጣሉ ሁሉም፣ ነገር ግን ታዳጊሽ ይመጣል ብሎ እንደሚያድናት ብዙ ከጨረሷት ብዙ ካጠፉባት በኋላ ጌታ እንደሚታደጋት ቃል ኪዳንም አላት። አሁን ግን በፖለቲካው ምንም ማለት አንችልም። ሊገልህ የመጣውን የምትገድል፣ ሊደፍር የመጣውን የምትደፍርበት የፖለቲካ system ባለበት አንድ መንፈሳዊ ሰው ገብቶ አንዱን በጣም ገዳይ አንዱን በጣም ተበዳይ ማድረግ አለበት ብዬ በፍጹም አላምንም። እንደዛ ላለመሆን ተስማምቶ መኖር ግድ ነው ብዬ አስባለሁ። ነገር ግን ከተተነኳኮሱ ሀገርና ሀገሮች እኛም ኢትዮጵያውያን የአድዋ ድል ጊዜ አባቶቻችን ጀግና የተባሉት ሊገሏቸው የመጡትን በመግደልና በመጨረስ በማጥፋት በማሸነፍ ነው። ስለዚህ ዛሬም በዙሪያ የተሰበሰቡት ጠላቶቿ እንጂ ወዳጆቿ ወይም እሷ ጠላቶች እንደሆነች የእግዚአብሔር ቃል አንድም ቦታ ላይ አይናገርም። ይልቁን እነዚህ ሁሉ መጥተው እንደሚሰግዱላት አንድ ቀን እንደምትታሰብም ተስፋ ቃል ያላት አገር ናት። እስራኤል ላይ የትኛውም ክርስቲያን መመካት አይችልም። አጥፍተዋል፣ ክርስቶስ አልተቀበሉም ብሎ ቢጠላት ወየውለት ለዛ ሰው እንጂ እሷ ግን እድል chance አላት። በምታደርገው ነገር ሊቀጣትም ሊፈርድባትም የሚችል አምላክ እንዳለ ሊታወቅ ይገባል። የአሁኗ እስራኤል፣ አዎ የአሁኗ እስራኤል መልክዓ ምድሪቷ ከጠፋችበት አገር ከመሆን ተቋርጣ የነበረችን አገር ሰብስቦ አገር ያደረጋት ማን ነው? እግዚአብሔር ካልሆነ በስተቀር። እግዚአብሔርስ በዓለም መንግስታት ላይ ስልጣን የሚሰጥና የሚሽር እሱ አይደለም ወይ? እንደየጥፋታቸውስ መፍረድ ያለበት እሱ አይደለም ወይ ብዬ ጠይቃቸዋለሁ። አይደለም እስራኤል በጣም የተለየ በቃ ሴጣን ስለሆነች ነው እንደዚህ ሀገሮች ላይ ምናምን የበላይ የሆነችው ካላችሁኝ በእጅጉኑ አዝናለሁ። የትኛውም የፖለቲካ ስልጣን የሚገኘው ከእግዚአብሔር ብቻና ብቻ ነው። ከሀገር ከመሆን የጠፋች ሀገር ሀገር ለመሆን የበቃች ትንሽዬ ሀገር ሆና ዓለምን ያስጨነቀች ሀገር እግዚአብሔር ካላቆማት እንዴት ይሆናል? ለምትሰራው ግፍ ግን እግዚአብሔር አብሯት አለ ወይ? እሱን እነዚህ ሟቾቹስ ምን እየሰሩ ይሆን የሚለውንም መመርመር ያስፈልጋል። ይህንን ሁሉ በጥልቀት የሚያይ አምላክ ስላለ፣ ስለዚህ የኔና የእናንተ የክርስቲያኖች ሚና ምን መሆን አለበት? ለሚሞቱ ሕፃናት ለሚጨፈጨፉበትም እንደገና ለምትጨፈጭፈውም እስራኤል ክርስቶስን እንዲያውቁት መጸለይና መቃተት እንጂ አሁን ባለው ሕዝብ በሕዝብ ላይ መንግስት በመንግስት ላይ የመነሳት ግዴታ እንደሆነ ክርስቶስ የተነበየውን ትንቢት ለማስቀረትም ሌላ ውስጥ ገብተን መዘላበድ አለብን ብዬ አላምንም። በእጅጉኑ የማምነው ለሁሉም መጸለይ፣ ሁሉን እኩል መውደድ ነው። ደግሞ እግዚአብሔር አምላክ የተናገረውን ቃሉን መስማትና ማስተዋል ይገባናል እላለሁ። ይህንን ስል እኔ እንኳን ተጨፈጨፉ እንኳን ጨፈጨፈች የሚል ሐሳብ ይዤ አይደለም። ያወራሁትን ሁሉ ያወራሁት የማስተውለውን ጥቂት ነገር ነው።
እንደምታውቁት በአሁን ጊዜ መነጋገሪያ ከሚሆኑ ነገሮች መካከል አንዱ በአንድ እምነት ውስጥ ያሉ በሌላ እምነት ውስጥ ያሉ ሰዎች ወይንም አንዱ ሰው ከአንዱ ወደ ሌላው ይሄድና ከዛ በኋላ በብዙ ነገሮች ግጭት በሚመስሉ ነገሮች controversy ዎች ይነሳሉ። እኔ ተወልጄ ያደግኩት ወንጌላውያን ቤተሰብ ውስጥ ነው። ወንጌላውያን ቤተሰብ ውስጥ ነው። አስተምሯቸውን በቤትም ደረጃ በእምነት ተቋምም ደረጃ በትምህርትም ደረጃ በሚገባ ሊባል በሚል ደረጃ አውቃለሁ። ብዙ የተሻለ የሚያውቁ ሰዎች አሉ። ደግሞ እኛ ልጆች ሆነን በምናድግበት ጊዜ ቤተሰቦቻችን ላይ እንግዲህ ብዙ የሚባል ነገር ነበረ። ይሄ እምነታቸው የመጣው በስንዴ ነው፣ መጤ እምነት ነው፣ በሰልባጅ ነው የመጣው፣ በዘይት ነው የመጣው። ቤተክርስቲያን ስትሰበሰቡ ከጣሪያ ላይ ገንዘብ እናዘንባለን ትላላችሁ። ይህንን ለማየት የሚመጡ ሰዎች ነበሩ። ከጣሪያ ላይ ሳንቲም ይጣላል ተብላችሁ አይናችሁን ጨፍኑ ተብሎ ሳንቲም ይጣላል ይባላል። እንደዚህ እንደዚህ አይነት ነገር ይወለዳልና እንደዚህ ያደርጋሉ የሚባል ብዙ ስም ማጥፋቶች ነበሩ። ወላጆቻችን ይህንን እንደ መንፈሳዊ ውጊያ ነው እንጂ የሚያዩት ብዙም እንትን የሚሉት ነገር አልነበረም። ነገር ግን በሕይወታቸውና በአኗኗራቸው መልካም ምስክርነት ስለነበራቸው በማህበረሰብ ውስጥ ተቀባይነት ነበራቸው። በእውነት በጽድቅ የሚኖሩ ሰዎች፣ የማይዋሹ፣ የማይቀጥፉ፣ የሌላውን ነገር የማይነኩ ዲሲፕሊን ያላቸው ሰዎች በመሆናቸው በማህበረሰብ ውስጥ ትልቅ ቦታ ነበረ የሚሰጣቸው። አንድ ሰው ሊያደርግ የሚገባው ነገር ያመነውን እምነት፣ የተቀበለውን እውነት፣ በራልኝ ያለውን ነገር ማስረዳት ነው። ሌላውን ሄዶ መተናኮስ ወይንም የሌላውን ማጣጣል ወይንም ሌላውን መተንኮስ ወይንም ሌላውን ማጥላላት ሳይሆን እኔ ያመንኩት የተቀበልኩት ትክክለኛ ነው የምለው እምነት ይሄ ነው ብሎ ነው ማስረዳት ያለበት። በሌላው ላይ ማላገጥ ይሄ ትክክለኛ ነገር አይደለም። እንደ ማህበረሰብም አያኗኑርም። እውነት አለኝ የሚለውን ያንን እውነት ማስረዳት ነው፣ በጨዋነት ነው። በወንጌላችን ላይ እንደተጻፈው ክርክር እንኳን ብዙ አይፈቀድም እኮ። ያመንኩት እምነት ይሄ ነው፣ ይህንን እምነት ብሎ 1 2 3 4 ብሎ በጨዋነት ነው ማስረዳት ያለበት። ይሄ ሊተገበር ይገባዋል። ይሄ የወንጌላውያን ባህሪ አይደለም። ስድብ ማላገጥ አይደለም። ያለን ውስጡን ያለን እውነት በፍቅር የመግለጽ አደራ አለብንና ይሄ ሁላችንም ተግባራዊ ልናደርገው የሚገባው ነው። አንዳንድ ሰዎች ወንጌላውያን ቤተክርስቲያኖች አደረጃጀት አይገባቸውም። በአንድ እንትን ስር የሚደራጅ አይደለም። ስለዚህ ማንም ወክላለሁ የሚል ሰው ካለ ሊወክል አይችልም፣ አይወክልም። ራሱን ሊወክል ይችል ይሆናል፣ ወይንም ያለበትን አጥቢያ ሊወክል ይችል ይሆናል። ከዛ በተረፈ ግን ሁላችንንም የሚወክላል በተለይ በመጥፎ እና ጠብ በሚጭር መንገድ ማንም ማንንም ሊወክል አይችልም እና የጥንቃቄ ሊወሰድበት ይገባል። ይሄንን የምላችሁ ኦርቶዶክስ ውስጥ ወይንም ሌላ ቦታ ያላችሁ ሰዎች እንድትወዱኝ ወይንም ጥሩ ሰው ነህ እንድትሉኝ አይደለም። ይሄ ትክክለኛ እውነት ነው። አንድ ሰው የያዘውን እምነት ትክክለኛ የሚለውን ነገር በፍቅርና በጨዋነት ማስረዳት አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ተቋም ብቻ አይደለችም። ብዙ ታሪክ፣ ብዙ ማንነት፣ የኛ ማንነት በብዙ መንገድ የተቃኘው በዛች ቤተክርስቲያን ነው። በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያላት ቤተክርስቲያን ናት። ለምሳሌ እኔ ጀምሬ ትንሽ እየተደነቃቀፍኩ ያለሁበት የግዕዝ ትምህርት አለ። ግዕዝን ብናውቅ አሁን ለምሳሌ ቤተክርስቲያን ውስጥ ጥቅም ሊሆን ማአት document ኦችን ማንበብ፣ ስለ ጤና፣ ስለተለያዩ ነገሮች ብዙ ነገሮችን ማወቅ እንችላለን። ወደ ሌላው ጉዳይ ልሻገር። ጥበብ ወርቅዬ ቶሮንቶ ከተማ ላይ ይገኛል። ምን አይነት ጨዋ ሰው መሰል! እንግዲህ ተመልከቱ፣ ያመነበትን እውነት ለአመታት በጨዋነት፣ በኃይል፣ በጥንቅቅ ባለ መንገድ የሚገልጽ ወንድማችን ነው።